እንኳን ወደዚህ ስቱዲዮ በሰላም መጣ፣ welcome ብለናል።
እግዚአብሔር ይባረክ። እኔም እንኳን በደህና ጠበቃችሁ።
በጣም ደስ ይላል። እንኳን በደህና መጣ፣ ስላገኘው በጣም ደስ ብሎኛል። እና እንግዲህ አንዳንድ ነገሮች ይሰማል። ነቢይት ሰላም ወይም ደግሞ ነቢይ ሙሴ የሚባል አሁን በትዳር በኩል ባለፈው እንዲህ ሲባል እንሰማለን። ነቢይ ይስሐቅ ዝሙት አድርጎ በኮንፈራንስ ላይ እሁድ ማለዳ ላይ ሚስትዮ መታ መድረክ ላይ እጁን ጎትታ አወረደች ተብሎ ይወራል። ይሄ ነገር ለሰው አእምሮ እንኳን እስቲ ማለት ለሰው አእምሮ ነፃነት እስቲ መልስ እንፈልጋለን።
መልካም። ስለ ሁሉ ጉዳይ መልስ ብንሰጥ አንደኛ ስንፍና ይሆንብናል፣ ሁለተኛ የያዝነውን ትክክለኛ ጉዞ ወይንም የወንጌልን እውነት ከማራመድ ከማንቀሳቀስ አንጻር እንቅፋት ሊሆንብን ይችላል። ግን በአንድ side ደግሞ ስትመለከት የብዙ ቅዱሳኖች መንፈሳቸው ሀሳባቸው እንዳይረበሽ እውነት የሆነውን መግለጥ ግድ ይሆንብናል። ስለዚህ ስላለው ነገር ስገልጥልህ እንደዚህ አይነት ነገር የሚባል ነገር እኛ ጉባኤ የተፈጸመም የሆነም ነገር የለም። ምክንያቱም ምንድን ነው ስትል እኔ አካሄዴ እግዚአብሔርን በመፍራት በጽድቅ ከልጅነቴ ጀምሮ በእግዚአብሔር ቤት ያደግኩ ነኝ። እግዚአብሔርን በመፍራት እመላለሳለሁ። ምንም አይነት ድክመት ቢኖርብኝ እንደዚህ አይነት ነገሮች ግን በእኛ ጉባኤ በእኔ ራእይ ውስጥ happen አድርጎ አያውቅም። የመጀመሪያው እኔም ከባለቤቴ ጋር ተጋጭቼ ባለቤቴ በጉባኤ መካከል መታ እኔን ከመድረክ ላይ ጎትታ ያወረደችበት ቀንም የለም ጊዜም የለም። ግን ሰዎች በተለያየ አቅጣጫ አንድ የሚባል ነገር ያለ ያጣ ለማኝ ተሳድቦ ይሄዳል ይባላል። ገባ? በዚህ አቅጣጫ ካላገኘሁት በዚህ አቅጣጫ ላገኘው ይችላል። By the way satanic system ይባላል። ሴጣናዊ system። ሴጣን በ system ነው የሚዋጋ። ውጊያው ሁሉ የሴጣን ምናዊ ነው፣ ሲስተማዊ ነው። በ system ይዋጋል። ልክ ይሄ የሴጣንን አካሄድ የሚሄዱ ሰዎች ጠማማ አይነት አስተሳሰብ ያላቸው፣ ውስጣቸው ሲጀመር በወንጌሉ ቃል ያልተሰራ፣ ለወንጌል ያልተዘጋጁ፣ በበለው በለው የመጡ ሰዎች ሁል ጊዜ በሆነ አቅጣጫ የእኔ ስም ከጠፋ የዛንም ሰው ስም አጥፍቼ አብሬው ገደል፣ ልክ እውር እውርን ሲመራው ተያይዘው የት ነው ገደል።